በኢትዮጵያ የኮቪድ-19 ክትባት ለማምረት የሚያስችል ዝግጅት እየተደረገ ስለመሆኑ ተገለጸ። በኢትዮጵያ የኮሮና ወረርሽኝን ለመከላከል ከሚሰሩ ስራዎች ጎን ለጎን በአሁኑ ወቅት ጤና ሚኒስቴር ከአፍሪካ ሕብረት የበሽታዎች መከላከል ማዕከልና ከአጋር ድርጅቶች ጋር በመሆን የኮቪድ-19 ክትባትን ማምረት የሚያስችል ተግባር እየተከናወነ መሆኑን ዶክተር ሊያ ታደሰ ገልጸዋል። ዶክተር ሊያ ከአፍሪካ አህጉራት የኮቪድ-19 ክትባት በማምረት ደቡብ አፍሪካ የመጀመሪያ ሀገር መሆኗን ጠቅሰው የአፍሪካ ሕብረት አባል ሀገራቱ ክትባቱን በየግላቸው ከማምረት ይልቅ እንደ አህጉር በጋራ እየተሰሩ ያሉ ስራዎች መኖራቸውን ተናግረዋል። ክትባቱን የማምረት እንቅስቃሴ እንደ ሀገርና አህጉር ጠቀሜታው የላቀ መሆኑ ታምኖበት ኢትዮጵያ በንቃት እየተሳተፈች መሆኗን ዶክተር ሊያ ታደሰ ተናግረዋል። ክትባቱም በሀገር ውስጥ ለማምረት የሚያስችል የገበያ አዋጭነት ጥናት፣ ከአጋር ሀገራትና ድርጅቶች ጋር ውይይትና ልምድ ልውውጥ ማድረግ እንዲሁም ምርቱን ለማስጀመር የሚያስችሉ ተግባራትን በዝርዝር የመለየት ስራ መሰራቱን ለኤፔድ ገልጸዋል። ዝርዝር ጥናቶቹ ሲጠናቀቁ ሀገሪቷ ክትባቱን ወደ ማምረት እንደምትገባም ነው ያስታወቁት።